ዓለም አቀፍ የአካባቢ ስርዓት በአሁኑ ጊዜ የአካባቢ ብክለት፣ የብዝሃ ሕይወት መመናመንና የአየር ንብረት ለውጥ አደጋ የደቀኑበት ስለመሆኑ ጥናቶች ያሳያሉ። የአካባቢ ብክለት በተለይም የፕላስቲክ ውጤቶች ብክለት በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣ መሆኑ ይነገራል። እያደረሰ ያለው አደጋም ቀላል አይደለም።
Furan dioxin የሚባል ኬሚካል፣ አደገኛ ኬሚካልን ወደ አካባቢ ይለቃል ፕላስቲክ ሲቃጠል። ያንን ስንተነፍስ ወደ ውስጣችን እነዚህ ጋዞችን ስንወስድ በካንሰር የመያዝ እድላችን በጣም ከፍተኛ ይሆናል ማለት ነው። Carcinogenic ነው፣ ካንሰርን ያመጣሉ ሲቃጠሉ እና ከፍተኛ የሆነ የጤና ጉዳት፣ የኢኮኖሚ ጉዳት፣ የአካባቢ ጉዳት ያመጣል ፕላስቲክ። ከዚህም የተነሳ ነው አካባቢያችን ከፕላስቲክ እናጽዳ ተብሎ ንቅናቄው የተጀመረው ማለት ነው። አካባቢያችንን ከፕላስቲክ አጸዳን ማለት ብዙ ችግሮችን ፈታን።
የቆሻሻ አወጋገድ ስርዓት አለመኖር የፕላስቲክ ብክለት ዋነኛው ምክንያት ተደርጎ ይጠቀሳል። የህብረተሰቡ የቆሻሻ አወጋገድ ባህል ኋላ ቀር ስለመሆኑ ደግሞ የአዲስ አበባ ወንዞች ምስክር ናቸው።
የአዲስ አበባ ወንዞች ጠጋ ብለህ ስታይ ለማየት ራሱ የሚዘገንን ሆነዋል ማለት ነው። ይሄ ከመኖሪያ ቤት የሚወጣ ነው። ከተለያዩ የመንግስት ተቋማት የሚወጣ ነው። ከተለያዩ ኢንዱስትሪዎች የሚወጣ ነው። ቀጥታ outlet ኡ ማስተንፈሻው ወደ ወንዝ ነው። መንገድ ዳር ቁመህ እኮ ታክሲ መጠበቅ አትችልም። አዲስ አበባ ውስጥ ቱቦዎቹ ይገማሉ። ከየት ነው የመጣ? ያ እያንዳንዱ ህንፃ ፍሳሹን ወደዛ ነው የሚለቀው ማለት ነው። Which is illegal፣ ህገ ወጥነት ነው ይሄ። ህጉ እንደዛ የሚል ህግ የለም።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የፕላስቲክ ብክለት መፍትሄዎች ናቸው ብሎ የለያቸውን ብሎም የህግ አስገዳጅነት የተቀመጠላቸውን በካይ ሁኔታዎች ላይ ቁጥጥርና እርምጃ እየወሰድኩ ነው ብሏል።
ከ0.03 ውፍረት በታች ፕላስቲኮችን፣ plastic bag ኦችን ማምረትም፣ ሀገር ውስጥ ማምረትም፣ ከውጭ ሀገርም ወደ ሀገር ውስጥ ማስገባት አይቻልም ይላል። ስለዚህ ያንን መሰረት አድርገን እርምጃዎችን እየወሰድን ነው። እናስተምራለን፣ እናስገነዝባለን፣ ያንን እንዳያመርቱ እናደርጋለን። ነገር ግን ተደብቆ የሚያመርቱት ላይ እርምጃዎች ይወሰዳሉ፣ ይታሸጋል፣ በገንዘብ ይቀጣሉ፣ ፍቃዳቸው ይሰረዛል። እንደዚህ አይነት ስራዎችን እንሰራለን ማለት ነው።
በጊዜ ሂደት ከሚበሰብሱና ከአፈር ጋር የሚቀላቀሉ አዳዲስ ምርቶችን ወደ ገበያው ማስገባት ባለስልጣን መስሪያ ቤቱ የፕላስቲክ ብክለትን ለመቀነስ እየሰራ ካለው ስራዎች አንደኛው ነው።
Plastic bag ኦች እንዳይመረቱ የሚከለክል ህግ ማንኛውም ብዙ የአፍሪካን ሀገራት ያንን ነው የሚከተሉና ፌስታልን ሳይሆን ሱቅ ላይ የምንጠቀመው መልሶ decompose ሊሆን የሚችል፣ አካባቢን ሊበክል የማይችል አይነት bag ኦችን እንጠቀምና ፌስታል plastic bag ኦችን ከገበያ እንከልክል ነው። ውፍረቱም thickness ኡም ከ0.03 በታች ይሁን በላይም ይሁን complete ከገበያ መከልከል እና ሌላ alternative ከፕላስቲክ ውጭ የሆኑ ነገሮችን ወደ ገበያው ማስገባት ማለት ነው። ያ ስራ እየተሰራ ነው አሁን ያለው።
የከተማውን ስርዓተ ምህዳር ለማሻሻልና አካባቢውን ከብክለት የጸዳ ለማድረግ በተጀመረው ንቅናቄ ስለ ፕላስቲክ ብክለት ሰፊ ግንዛቤ ለመፍጠርም ታልሟል።
የምንሰጠው ግንዛቤ ፕላስቲክ እንዲህ አይነት የጤና ጉዳት ስለሚያደርስ አካባቢያችንን ከፕላስቲክ እናጽዳ፣ ፕላስቲክ ቆሻሻዎችን ከቤታችን ስናወጣ ለይተን እናውጣ፣ ለሚመለከተው መልሶ ለሚጠቀሙ ሰዎች እንስጥ፣ ቆሻሾችን ቀላቅለን አናስወግድ፣ ለይተን እናስወግድ የሚለው ግንዛቤ ጭምር ይሰጣል። ሰዎች፣ ነዋሪዎች፣ የከተማይቱ ነዋሪዎች ተነስቶ አካባቢያቸውን ከፕላስቲክ እንዲያጸዱ ፕሮግራሞች አሉ ማለት ነው።